እንዲህ እያልን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም የመጨረሻው እሑድ ላይ እንገኛለን።
እውነት ነው። በመጨረሻው እሁድ እንዲሁም ደግሞ በበዓል መዳረሻ ከኛ ጋር ቆይታ የምታደርገው ሀሊማ አብዱራህማን ናት። በጣም ተወዳጅ የሆነ የአዲስ ዓመት ሙዚቃም አላት። እዮሃ አበባ።
አበባው ሀገርህን
እዮሃ አበባ።
ላየው መጥቻለሁ።
እዮሃ አበባ።
ከአፋፍ ከገደሉ
እዮሃ አበባ።
አብሬህ እውላለሁ።
እዮሃ አበባ።
ካጎረሰኝ እጅ ርቄ ሰንብቻለሁ። ውቡ ያደግንበት ናፍቆኛል መንደሩ፣ እንዴት ከርሞ ይሆን ወገን ግራገሩ። አቤት ያ ጊዜ ናፈቀኝ።
አይገርምሽም?
በጣም።
አዎ። የሚገርመው እኮ
በጣም የዋባ የመጣበት የወጣበት ጊዜ ከነ ሁሉ ነገሩ ይታየኛል ብታይ።
እውነት ነው። ደግሞ
አሁን ወደ እርጅና እየሄድኩኝ ስለሆነ ገባ።
ገና ነሽ፣ ገና ነሽ። ያዡ፣ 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 ገና ነሽ።
ኧረ ተው እንደዛ አጽናናኝ እንግዲህ።
ስንት ዓመት ሆነው ከተሰራ?
ውይ 20 ዓመት ሆነው አይደል?
20 ዓመት።
የሚገርማችሁ ነገር ግን ብዙ ሰው እንደዚህ ይለኛል። አሁን ያ ካለህበት አልበም ሲወጣ በጣም ትልልቅ ሰዎች ዩኒቨርሲቲ ተምረው በጣም ትልልቅ እንትን ያሉት ያኔ አንቺን ዘፈን ትምህርት ቤት እያጠናን ነበር ዩኒቨርሲቲ የምንሰማው ሲሉኝ እኔ እድሜ የቱ ጋር ነው እላለሁ። ባካችሁ ባካችሁ።
እኔ ሀሊማ እንደዚህ አይነት ነገር ሲነሳ ምን እንደምል ታውቂያለሽ? ራሴ እኔም ገጥሞኝ ስለሚያውቅ ነው።
እሺ።
የመጀመሪያ ማስታወቂያሽን ስትሰሪ እኔ እኮ ገና ዩኒቨርሲቲ የመጀመሪያ ዓመት ነበርኩኝ ሲል እኔ ደግሞ ዩኒቨርሲቲ አልገባሁም እላለሁ። እና ለምን መሰለሽ ሰው የሚያስበው አንቺ high school ም ሆነሽ ሙዚቃ ልትጀምሪ ትችያለሽ፣ ዩኒቨርሲቲም ሆነሽ ልትጀምሪ ትችያለሽ።
አዎ።
ስለዚህ እነሱ አንቺ ስራ ላይ ሆነሽ ስላዩሽ ግዴታ ትልቅ ሰው ስለሆንሽ ስራውን የጀመርሽ ይመስላቸዋል። እና ያለ understanding ችግር ይመስለኛል።
አዎ፣ እኔ ራሱ እንደዛ ነው የሚመስለኝ።
ስለዚህ ምናልባት ወይ እኩዮችሽ ናቸው ወይ ታላላቆችሽ ናቸው።
አዎ እኩዮቼ አይደሉም ታላላቆች ናቸው ሲነግሩኝ ራሱ በጣም ትልልቅ ስለሆኑ ነው እንደዛ የምነግርሽ።
ለዚህ
እና ያኔ ዩኒቨርሲቲም የገቡበት ጊዜ ትልልቅ ትልልቅ ሆነው ነው። እና በቃ ታዲያ እንዴት ነው እኔ ዘፋኝ ሆኜ ከዛ እነሱ የሰሙኝ ምናምን ነገር በዚህ እድሜያቸው በቃ እንደዚህ ነው የምለው። በእውነት የቱ ጋር ሆኜ እኔ ያኔ እንዴት ነበር እድሜ ምናምን ሁሉ እላለሁ። ግን አይታችሁኛል ካለህበት ላይ በጣም ትንሽ ልጅ ነበርኩ አይደለም?
አዎ፣ በልጅነት ነው ሙዚቃን የጀመርሽ።
በቃ እሱ ይመሰክራል።
አይ ሁላችንም ያው ሚዲያ ላይ ስንወጣ እነሱ በጣም እድሜያቸው ትንሽ የሆኑ ይመስላቸዋል፣ ግን ትልቅ ሆነው ሳይሆን ነበር።
አዎ። እውነት ነው።
አሁን አንቺ እንዳልሽው ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እውነት ነው። አዎ ከስራ ከተጀመረበት ስለሚቆጠር ነው። እንደውም ለዚህ ደስ የሚል አባባል ዮናስ የኛ ባልደረባ ምን ይላል መሰለሽ?
እውነት ነው።
ከዚህ ቀደም የምታውቂው ከሆነ ዮናስ የኛ ባልደረባ አስተማሪ ነበረ እና በጣም ትልልቅ ሰዎች ይመጡና ዮኒ እንደዚህ አስተምረኸኝ ነበር ሲሉት የጨለማው ነው ይላል።
አዎ አዎ። Wow wow wow።
Extension ነው የማታ ክፍለ ጊዜ ነው ወይ ማለት ነው። እና ያው እድሜ እንግዲህ እንደያዝንበት እንደሰራንበት ነው።
እውነት ነው፣ እውነት ነው፣ እውነት ነው፣
ትክክል። ግን ጥሩ ተሰርቶበታል። ተመስገን ተመስገን ነው።
እውነት ነው። ትክክል፣ እውነት ነው።
ሀሊማዬ እንዴት ነሽ? እንኳን አደረሰሽ።
በጣም ደስ ብሎኛል። እኔ በነገራችን ላይ አዲስ ዓመትን በጣም ነው የምወደው። ለምን በአዲስ ዓመት ቀን የተወለድኩት በእውነት።
ኧረ እባክሽ ልደትሽ ነዋ።
እንኳን አደረሰሽ።
አዎ አዎ።
Happy birthday።
እና እንደውም ፋሲካ ምናምን አዲስ ዓመት ምናምን ነበር መባል የነበረብኝ ስሜ፣ ግን አየው አልወጣም። እንደዛ አይደለም ነበረ።
መስከረም መሆን ትችይ ነበር እኮ።
በቃ እንግዲህ እና አባዬ ተሳሳቱ ማለት ነው። እና በጣም ነው ደስ የሚለኝ። በጣም የተለየ ነው ለእኔ።
ቀድመን እንኳን አደረሰሽ። Happy birthday።
እንኳን አብሮ አደረሰ። Happy birthday በሉኛ እኮ።
እንኳን ተወለድሽልን። እንኳን ተወለድሽልን።
Happy birthday ሐሙስ ነው ልደቷ። Happy birthday to you,
Happy birthday to you,
Happy
happy birthday ሃሊ
happy birthday to you, happy birthday, happy birthday, happy birthday።
እሰይ ወይ ዛሬን እያከበርኩ መሰለኝ።
you።
አንቺ
በቃ እንዳከበርሽ ቁጠሪው እንጂ።
ልደትሽ ሀሊማ ገባች እየተባለ ነው።
እንኳን መጣሽልን እንኳን
አገባች። እኔ ውይ ሳታውቁ እኔ ሳገባ አንድ ነገር ልንገራችሁ።
አዎ በድብቅ አስገባች።
ለሁሉም እንግዲህ ለአድናቂዎቼ ይህን የሚከታተሉት ሰዎች ለሁሉም ምንድነው አንድ ነገር አሁን ሰው በመላምት ምናምን ሀሊማ ገባች እንደዚህ ነው ምናምን ይሉኛል። እኔ ግን ለሁሉም አሳውቄ ነው የማገባው። እንደውም ከሰርጉ ላይ አይደለም ከዋዜማው ጀምሮ ገና ሰውየው ሲገኝ ባልየው ሲገኝ አዎ በቃ አሁን ፍቅረኛ አለኝ ባል አለኝ ምናምን ብዬ አሳውቃለሁ።
ዜማ ጀምሮ ላገኘው ነው ብለሽ ነው የምታሳውቂው? እሺ እሺ።
ከዛ በኋላ ላገባ ነው ሽምግልና ሊላክ ነው።
ለራሷ ያሳቃት።
እና እንደዛ ነው የማደርገው። ስለዚህ ምንም ጥርጣሬ እንትን ባይበላችሁ ልክ ያን ጊዜ ስንትን ስል ትሰማላችሁ። ስለዚህ አላገባሁም፣ ገና ነኝ፣ ገና አልተፋቀርኩም ሁሉ።
ገና ነው። አረ
ፍቅረኛ ሲኖር አይደል የምትፋቀረው? በቃ ፍቅረኛ ስለሌለኝ አልተፋቀርኩም። ገባ? ፍቅረኛ ደረጃ ላይ አልደረስኩም። ስለዚህ ያን ከዛ ጊዜ ጀምሮ አሳውቃለሁ። ለምን ለእኔ የኔ ማግባትና የኔ መውለድ በጣም ብዙ ሰው ስለሚጨነቅልኝ ከመጀመሪያው ጀምሮ ነው እንደስ እንዲላቸው እንደዛ ነው ማደርገው።
የዛን ቀን እንግዲህ የምናይበትን እናፍቃለን። ግን አንቺ ከስራሽ ጋር እንደተፋቀርሽ ደግሞ ሰምተናል።
ኢንሻአላህ።
አልበምሽን እየሰራሽ ነው።
አዎ።
ፍቅርሽ እየዳበረ ወደ አልበም ደርሷል።
አዎ፣ እሱም ይሆናል እንደዚህ ያደረገኝ እኮ በእውነት በጣም በሙዚቃ በጣም ብዙ ነገር እንትን ስላልኩኝ ስለ ሙዚቃ ብዬ ብዙ ነገር መስዋዕትነት ከፍያለሁ። እኔ ለሙዚቃ መስራት ከቤተሰብ ጋር ምናምን አይነት ነገር ብዙ ነገሮች አልፌ ነው የመጣሁት እና ስለዚህ እሱን አፍቅሬ ነው እንግዲህ የኖርኩት ማለት ነው። እና እሱን የከለከለኝ ብዬ ነው የማስበው። አንዳንዱ እንደ ላሳብ
እሱ ስትይ ግን ሙዚቃው እንዲመስል ደግሞ ያው ሙዚቃውን ለማለት ነው። በዚሁ እናንሳ።
አዎ፣ እሱ ወንድ አይደለም፣ አዳ ገና ነው።
እንደው አልበምሽን ካነሳን አይቀር አልበምሽ ተጠናቋል እና ምንድን ነው እየተጠበቀ ያለው እና ከማን ጋር ነው የሰራሽው?
አዎ፣ ቆየ እኮ። ምንም ነገር አይደለም ዳኒቾ፣ ምንድን መሰለህ ጊዜውን እየጠበቅን ነው። በቃ አሁን ጥሩ ሊሆን የሚችልበትን ጊዜ ምናምን ነገር እና ትንሽ ተቀዛቅዟል። አሁን የአልበም ሲወጣ ምናምን ነገሮች እንደ ድሮ አይደሉም። ስለዚህ እሱን ነገሮችን እየጠበቅን ነው።
አልበሞች አሁን አሁን በጣም ተለቅ ባለ ፕሮግራሞች እየተዘጋጁ በደማቁ ይመረቃሉ።
አዎ
ግን እኔ እንደው በዚያው አጋጣሚ ከሌሎች ሙዚቀኞች ጋር ብናነሳው ደስ የሚለኝ ምንድን ነው፣ ብዙ አልበሞች በአንድ ጊዜ ይወጣሉ። ጥሩ ነገር ነው፣ የሙዚቃውን ኢንዱስትሪ ያሳድገዋል። ግን ደግሞ ቶሎ ቶሎ ላይ በላዩ ላይ መውጣቱ ግን ሙዚቃውን እንዳናጣጥመው ያደርገናል የሚሉ ወገኖች አሉ። እና አንቺ ከየትኛው ነሽ?
አዎ
ቶሎ ቶሎ ይውጣ ችግር የለም ግድ የለም ያሳድገዋል ከሚሉት ነሽ ወይስ ደግሞ አይ ቀስ እያለ አንዱ ከተሰማ በኋላ አንዱ ቢወጣ ይሻላል ከሚሉት ወገን ነሽ?
አይደለም ሉቲ፣ በየጊዜው በየጊዜው ብዙ መውጣቱ ቀላል እንትን ነው፣ ከባድ አይደለም። ለመሰለሽ ሁሉም የራሱ የየራሱ አድናቂ አለው፣ የየራሱ የሚሰማው ሰው አለ። ገባ? አንዱ ጋር ብቻ ሳይሆን ለየብቻ አለ ሁሉም። ስለዚህ ሁሉም እንትን ማለት አለበት እና ሁሉም መውጣቱ በአንድ ጊዜ ብዙ ዘፈን መውጣቱ በጣም አሪፍ ነው። ገብቶሃል? ግን ምንድነው በቃ ሙዚቃ እንደ በፊቱ ያለመሆኑ እንቅስቃሴው ያለመሆኑ ነው ትንሽ እንትን የሚለው እንጂ በአንድ ጊዜ የሚወጣም ነገር በተለያየ መንገድ ይሰማል።
ስለዚህ የሀሊማን አልበም ምንድን ነው የቆየበት ምክንያት ብለን ብናነሳ መልሱ ምን ይሆናል?
መልሱ በቃ ጊዜዎችን እየጠበቅን ነው ማለት ጥሩ ጊዜ ላይ እኛ ምን የሚመስለን ጊዜ በዚህ ጊዜ ብናወጣ አሪፍ ይሆናል የሚለውን ነገር እየጠበቅን ነው እንጂ አልቋል አልበሙ። አዎ በቅርብ ግን አሁን ለማንኛውም በቅርብ ቶሎ ቶሎ ሁለት ነጠላ ዜማዎች ይወጣለሁኝ። በቅርብ ቀን
መቼ?
ቀኑን አልወሰንኩም፣ ግን በቅርብ ቀን
በቃ coming soon።
Coming
ፍራቻ አለኝ ግን እኔ አልበም ውስጥ ይሄንን ሳቅ የምንሰማው ይመስለኛል።
መስከረም በኋላ።
በአዲሱ አልበም
አለ እኮ ሳቂልኝ የሚላለ
እንዴት አወክ ግን?
በአዲሱ አልበም እውነት።
አዎ
እውነት።
ውይ ተናገርኩ እንዴ? Surprise ነበር። ግን አንድ ነገር አልዳንችም።
እሺ።
በ normal ም ስቄ እንትኑንም ስቄ ሰው አላሰለችም። በአልበምም ስቄ እስኪ አልበሜ ላይ እንኳን አረፍ ይበሉ።
አረፍ ይበሉ።
አዎ እንዲሁ በ normal የሚሳቀው እንትን ይበልና አልበሙ ላይ አረፍ ይበሉ።
ያው ሀሊማ እንግዲህ ሁል ጊዜ ሙዚቃዎቿ ከአንቺ ጋር የተያያዙ ሳቂልኝ የሚላለሽ ከራስሽ ጋር የተያያዘ ነው።
አዎ አዎ
ከዛ ደግሞ ታመሽ በጤና ተመልሰሽ ደግሞ ምስጋና ብለሽ የሰራሽው ሙዚቃ አለ።
አዎ አለው።
እንደውም እኛ ጋር እዚህ እሑድን በኢቢኤስ ላይ መተሽ ነበረ ትዝ የሚልሽ ከሆነ።
አዎ አዎ ነፍሱን ይማር አስፊቲ ነበር።
አዎ፣ የዛን ጊዜ መተሽ እኛ ጋርም ተጫውተሹ ነበረ። ከዛ ከምስጋና በኋላም እንደገና ሌላ ሁለት ሙዚቃዎችን ለቀሻል።
አዎ አዎ
እስቲ ስለእነሱ ደግሞ እናንሳ።
አዎ አንዱ የኔ ተስፋ ነው፣ የኔ ተስፋ የሚል ነው እና በጣም ደስ የሚል ዘፈን ነው። በጣም የምወደው ነው። እሱን ሰርቼ የነበረ ነጠላ ዜማ። ከዛ በኋላ እንኳን አላወጣሁም። ወደ አልበሜ ነው የሄድነው። ማስተካከሉ ምናምናም ነገሮች ነበሩ። ከዛ በኋላ እሱን ስንጨርስ ደግሞ አሁን በተከታታይ ሁለት ነጠላ ዜማ ሰርቼ ጨርሼ በቃ ያው ለማውጣት ዝግጁ ነኝ። አልበሙ ቢቆይ እንኳን እኔም ከአድናቂዎቼ መገናኘት እፈልጋለሁ። እነሱም ደግሞ የሚፈልጉኛሉ እና እንዳወጣ በጣም ቶሎ እንዲሰሙ ምናምን ስለሚፈልጉ እነሱ እንትን ለማለት እነዚህ ነገሮች አዘጋጅቻለሁ። አሁን
አሊማዬ የሰው መውደድ አለሽ በጣም እና አንቺም ደግሞ አድናቂዎችን የምትወጅበት መንገድ በጣም የተለየ ነው።
በጣም ውይ በጣም በጣም እኔ እንደ ቤተሰብ ነው ማያቸው አድናቂዎቼ። እኔ የሚወዱኝን ሰዎች በሙሉ እንደ ወንድም፣ እንደ እህት፣ እንደ ምናምን፣ እንደ እናት፣ እንደ አባት ነው እንጂ እንደ አድናቂ ብቻ አይደለም የምተዋቸው እና እንደዛ ነው ውስጥ የሚቀበለው። በጣም የሚገርምህ ነገር እነሱም ደግሞ የሚያደርጉልኝ ነገር የሚያሳዩኝ ፍቅር ምናምን እንደ ቤተሰብ ነው የሚያዩኝ።
እና በዚህ እንኳን በጣም በጣም ነው አልሐምዱሊላህ ረቢል ዓለሚን በጣም ደስተኛ ነኝ።
አሜን።
ባለፈው እኛው ጋር እዚህ ኢቢኤስ ጋር መጥተሽ ነበረ እና የዛን ጊዜ ስለ ሰውነትሽ በጣም ሰዎች እየተነጋገሩ ነበር።
አዎ በጣም
ሀሊማ በጣም ጨመረች ምንድን ነው እያሉ ነበር። አሁን ደግሞ ወረድ አድርገሻት ነው የመጣሽው።
ትንሽ ከሳሁ አይደለ?
አዎ ትንሽ
ጂም
እሰይ
ቀንሰሻል።
ተጀመረ።
አዎ
በጣም በዚህ አጋጣሚ እኔ በጣም የሚገርምሽ ነገር በጣም የውፍረት ፈላጊ ነበርኩ።
በጣም
በጣም እኔ ብለሽኛል፣ በእውነት ብላኛለች።
ተይ አላልኩም እኔ ከመጣ መያዣ የለውም አላልኩም። አዎ ብያታለሁ።
እንዳይትሙት በፊት እላት ነበር፣ ሉሊቲ በምንድን ነው የወፈርሽው ንገሪኝ እላት ነበር። ሁሉንም ያገኘሁትን ሰው በቃ ለውፍረት እንትን እንዲለኝ ነው የምፈልገው።
ተይ ውፍረት ከጀመረ ልጓም የለውም አላልኩም።
ይኸውልሽ መጣ እኮ።
አዎ
ከዛ በኋላ ግን ሳላስበው በድንገት ነው መወፈር የጀመርኩት። እና የመጀመሪያ ጊዜ በቃ በጣም ደስ ብሎኝ እንደ ብርቅ በቃ ወይ እየወፈርኩ ነው ምናምን ማለት ጀመርኩ። እንደዛ የሚቆም መስሎኝ። ከዛ ግን ሳላስበው እሷ እንዳለችው በአንድ ጊዜ ነው በቃ እንደዛ ሆንኩኝ።
አዎ
አሁን በጣም በጣም የሚገርምህ ነገር የዛን ጊዜ እንደዛ የሆንኩበትን ነገር በጣም እየረገምኩኝ አሁን እንዴት እንደምከሳ በቃ እንዴት እንደማሆን አታውቅም። በቃ ስፖርት ሰራለሁ፣ walk አረጋለሁ ምናምን ነገር። በዛ አጋጣሚ አንድ ስፖርት የሚያሰራኝ አለ ብሩክ የሚባል ወጣት ልጅ ነው። በጣም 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 ጎበዝ ነው። አብሮኝ ነው የሚደፋው እና ከ74 ኪሎ ወደ 64 አድርሶኛል።
10 ኪሎ ቀነሽ።
አዎ 10 ኪሎ ቀንሻለሁኝ አሁን። ከዚህ በኋላም ደግሞ ከዚህ በተጨማሪ 47 ኪሎ ነበርኩ አልነገርኳችሁም? 47 እስክደርስ አላቆምም።
አይ 55።
አይ እምቢ።
አይ
ለምን መሰለ ያችን ኪሎ ካላገኘው የበፊቷን ነገር እኔ አላቆምም። ለምን መሰለ ይሄንን ነገር እንትን ብዬ 55 ከሆንኩ በቃ ደስ አላለኝም። ውፍረት አልፈልግም።
ሰዎች ምን ይሉ ነበረ? ከጤና ጋር የተያያዘ ነበር ወይ? Because ሀሊማን የሆነ ጊዜ አዩሽ፣ ከዛ በኋላ ሙዚቃሽ ምስጋናን ሰርተሽ መጣሽ እና ተመልሰሽ ጨምረሽ ደግሞ እንደገና ቲቪ ላይ ሲያይሽ ሰው ከጤና ጋር የተያያዘ መስሎትን በጣም የተጨነቁ ሰዎች ነበሩ።
አዎ በድንገት ነው የጨመርኩት። በጣም
እና እስቲ በዚሁ አጋጣሚ ከጤና ጋር የተያያዘ አይደለም እኔ ፈልጌ ነው የሚለውን እንደው እናጽዳው።
አዎ ከበፊት ጀምሮ ያው መፈለጌ እናንተም ታውቁ ነበረ። አካባቢ ያሉት ሰዎችም በጣም ያውቃሉ። እና ከመጀመሪያውም ጀምሮ ፈልግ ነበር በጣም በጣም በጣም። ከዛ በኋላ ግን አይቶ አይቶ ፈጣሪ ደግሞ በድንገት ነው ያወፈረኝ። በቃ ትንሽ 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 እየወፈርኩ መጣ መጣሁና ወደ መጨረሻ አካባቢ ግን በጣም በቃ እኔ ራሴ ምን እስክሆን ድረስ ካልኩኝ ድረስ ነው እንደዛ ያደረገኝ። ከዛ በኋላ ያው ወደ መቀነሱ ደግሞ ትግል ላይ ገባው ማለት ነው። ስለዚህ ስጠኝ ያልኩትን ሰጠኝ። አሁን ደግሞ ኢላሂ መልስልኝ ብየዋለሁ። እንግዲህ
እየተመለሰ ነው።
እየመለሰልኝ ነው።
አይ አሪፍ ነው በጣም።
አዎ
አይ በዚህ አይነት በጣም ትቀንሻለሽ። ከእሑድ እስከ እሑድ ስለሆነ እየሰራሽ ያለሽው
አዎ፣ በሳምንት አንዴ ነው ማርፈው ከስፖርት ማለት ነው።
የሚገርም ነው።
አዎ ሳምንቱ ሙሉ ስፖርት ሰራለሁ። በሳምንት አንዴ ነው ማርፈው።
ለስራሽስ ጊዜ እንዴት ነው? አሁን night club
ማታ ማታ ነው የምሰራው። አሁን ለምሳሌ ስቱዲዮ ማታ ማታ ስለሆነ የምሰራው ከጂም በኋላ ነው እየሄድኩኝ የምሰራው ማታ ማታ ስቱዲዮ ማለት ነው። ክለብም ስራ ሲኖረኝ ማታ ነው የምሰራው። ቀን ቀን ግን ስፖርት ነኝ።
ገንፎስ?
ወይ ጎንፎ ወይ ጎንፎ ታውቃለህ።
ገንፎ ቀርቷል። ገንፎ ካልወለድኩ በስተቀር አልበላም ብላለች።
አይ ያኔም እንዳልወፍር እፈልጋለሁ። ከወለድኩ በኋላም እንዳልወፍር እፈልጋለሁ። ለምን አሁን ውፍረትን የሚያመጡት ነገሮችን ሁሉ አቁሜያለሁኝ፣ እንዳቆምም እፈልጋለሁ ከዚህ በኋላም። ስለዚህ ጎንፎ በስሱ ነው።
በስሱ በምን አረግሹ?
አዎ በፊት እንግዲህ ጠዋትም በላለው፣ ምሳ ሰዓትም በላለው፣ ማታም በላለው። ሰው ይሰለቸዋል አይደል? እኔ አይሰለቸኝም። አሁን አሁን ግን በቃ አንዳንድ ጊዜ ጠዋት ጠዋት እንደው ትዝ እንዳይቀየመኝ ደግሞ የብዙ ዓመት ከልጅነት ጀምሬ ስለሆነ እንትን የሚለኝ የነበረው በአንድ የተወችኝ እንዳይለኝ ጠዋት ጠዋት ምናምን ነገር እንደዛ፣ አንዳንድ ጊዜ ከሰዓት ከሰዓት ደግሞ ያምረኛል፣ እንደዛ አደርጋለሁ።
አረግሹ
እና በተወሰነ መልኩ ፊት ነስቼዋለሁ ጎንፎ ትንሽ።
ገንፎ ሁኔታ አባቱ። አሁን ላይ ግን በቃ ተጣልታችኋል። እንግዲህ
አይ አሁን ጸብ ላይ ነን ለተወሰነ ጊዜ እስከ 47ቱ ድረስ።
እንደ ተጣላችሁ ትቆያላችሁ ማለት ነው።
አዎ 47 ጋር ሲሆን እንደ ድሮ ይመለሳለሁ ማለት ነው።
አሊማ አሁን night club ስትሰሪ የት የት ትሰሪያለሽ? ስንት ቀን night club ትጫወቻለሽ?
አዎ፣ እኔ ብዙ ቦታ አልሰራም። አንድ ቦታ ነው የምሰራው። መሳፍንት ቤት ነው። መሳፍንት አወቀ መሴ ጋ ነው የምሰራው። አንድ ቀን ነው የምሰራው። እሱንም በፊት በሳምንት ሁለቴ ምናምን ሰራ ነበር። አሁን ግን አንድ ቀን ብቻ ነው የምሰራው። ቅዳሜ ቅዳሜ ነው የምሰራው። በዚህ አጋጣሚ አድናቂዎች ከፈለጋችሁኝ አለሁ መሴ ጋ።
መሳፍንት ቤት፣ መሳፍንት ቤት ቅዳሜ አብረን ወዝወዝ እንላለን።
አዎ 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 አዎ፣ በደንብ በደንብ ከነሳቁ አንድ ላይ እንቀበላችኋለን።
አዲስ ዓመት ደግሞ ሲወሳ በጣም የምትነሽበት ነገር አለ።
አዎ በዚህ አጋጣሚ ብነግርሽ ብታይ በፊት ገና ከልጅነቴ ጀምሮ አበባዮሽ ሲመጣ አበባዮሽ እኔ ነኝ እየዘፈንኩ በየቦታው ምዞር የነበረው እና ልደቴም ስለነበረ ከዛ የዛም ጊዜ እንትን የነበረው እና አበባዮሽ በጣም ፍቅር አለኝ።
እስቲ እንዝፈነው እንበለው እስቲ ትንሽ።
ሆ ብለን መጣን፣ ሆ ብለን፣
ሆ ብለን መጣን፣ ሆ ብለን፣
እማማሉ ብለን፣
ሆ ብለን መጣን፣ ሆ ብለን፣ ለምለም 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 ለምለም
አበባዮሽ አበባዮሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
እቲ አበባሽ እቲ አበባዬ
አዬ እቲ አበባዬ
እቲ አበባሽ ስትለኝ ከርማ
አዬ እቲ አበባዬ
ጥላኝ ሄደች ባምሌ ጨለማ
አዬ እቲ አበባዬ እቲ አበባዬ እቲ አበባዬ ከብረው ይቆዩን ከብረው
አዬ አዬ በአመት ወንድ ልጅ ወልደው
30 ጥጆች አስረው ከብረው ይቆዩን ከብረው።
እኔ ነኝ አልኩት።
ጎሽ ጎሽ ልጆች ተባረኩ፣ ተባረኩ፣ ተባረኩ።
አምጣ እንጂ በል አምጣ ብሩን።
እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ፣ አመት አመት ያድርሳችሁ።
በል አምጣ ብሩን።
አሜን አሜን።
እደጉልኝ የኔ ልጆች እደጉልኝ።
አሜን አሜን። ዳንቾ
የአባት ምርቃት ነው።
እንግዲህ ምስጋና መልእክትም ደግሞ ካለሽ በዓልም ስለሆነ አዲሱ አልበምሽም እየመጣ ስለሆነ ምን ላይ ይገኛል ወይም ነጠላ ዜማዎቹ የሚወጡት ምን ላይ እናገኛቸዋለን የሚለውን ብናነሳ ደግሞ ደስ ይለናል።
አዎ፣ ነጠላ ዜማዎቹን ያው በ YouTube እንትን ነው የሚወጣው። ከዛ በኋላ ደግሞ ነጠላ ዜማዎቼ እንዳወጣሁኝ ደግሞ መጥቼ announce አደርጋለሁ በደንብ። ከዛ በተረፈ ያው አልበሜን ደግሞ ከዛ በማስከተል መውጣቱ አይቀርም። ስለዚህ እናወጣዋለን እና ያን ጊዜም በደንብ እንገናኛለን።
እንግዲህ አሊማዬ እጅግ በጣም አድርገን እናመሰግናለን እንግዳችን ስለሆንሽ። ለሚዲያ ሁሌም ቤተኛ ነሽ፣ ሁሌም ቅርብ ነሽ፣ ሁሌም በፍቃድ የምትሰጫቸው ለዛውም በሳቅሽ እያዋዛሽ ነው ስትጠሪ የምትመጪው እና እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን እንላለን።
አሜን። እኔም በጣም ነው ግን ማመሰግናችሁ በዚህ አጋጣሚ ሁል ጊዜ ከምወዳቸው ከማከብራቸው አድናቂዎቼ ጋር እንደደም ስለምታገናኙኝ በጣም ነው ማመሰግናችሁ በእውነት በጣም።
የእኛ ፍልቅልቅ እንግዲህ ምንም በልሽ።
እውነት ነው። ከዛ ደግሞ እንኳን ያደረሳችሁ ማለት የምትፈልጊ ከሆነ በዛውም አመቱ መገባደጃ ነው፣ የበዓል መዳረሻ ነው። መልእክትሽን ይኸው።
እንግዲህ ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለጓደኞቼ፣ ለአድናቂዎቼ፣ ለሁላችሁም እንኳን በሰላም አደረሰን። አዲሱ ዓመት የሰላም፣ የደስታ፣ የብልጽግና፣ የብዙ ነገር ይሁንልን። በቃ የደስታ የመልካም ነገር ይሁንልን እና እንደዛ ነው የምለው። እናንተን እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አንቺንም
እንኳን አብሮ አደረሰን።
አሚን አሚን።
ያው ሙዚቃው ይታወቃል በምን እንደሆነ የምንሰነባበተው በምንድን ነው?
አዎ፣ የሀበባ ነው በእናትሽ።
ጀምሪያታ ሀሊማዬ።
አበባው አገርህን እዮሃ አበባ ላየው መጥቻለሁ እዮሃ አበባ ከአፋፍ ከገደሉ እዮሃ አበባ አብሬህ እውላለሁ እዮሃ አበባ ካጎረሰኝ እጅ ርቄ ሰንብቻለሁ። ውቡ ያደግንበት ናፍቆኛል መንደሩ እንዴት ከርሞ ይሆን ወገን ገራገሩ።
በድጋሚ እጅግ አድርገን እናመሰግናለን። ክብረት ይስጥልን። መልካም አዲስ ዓመት ይሁንልሽ።
አሚን አሚን አሚን። ዳንቹ
እንግዲህ ዘና ፈታ ያለው እሁድን በኢቢኤስ የመጨረሻው የአሮጌው ዓመት መሰናበቻ ወደ አዲሱ ዓመት መሸጋገሪያ እሁዳችን በኢቢኤስ ይህንን ይመስል ነበረ። በአዲሱ ዓመት ደግሞ
አዎ አብሮነታችሁ ከኛ ጋር እንደሚሆን እምነታችን ነው። እኛም በአዲስ መንፈስ በአዲስ ስራዎች ከእናንተ ጋር ልንገናኝ እንናፍቃለን። በዓሉ የሰላም የደስታ የፍቅር ያድርግልን። በያላችሁበት መልካም በዓል ይሁንላችሁ። ሳምንት በአዲሱ ዓመት እስከምንገናኝ መልካም ሳምንት።
መች ይረሳል ሆዴ እንዴት ነህ ዘመዴ ካንተ ስንዝር መራቅ መች ፈለግ ግዴን አጽናኝ አይዞሽ ባዬ ተስፋ ጌጤ ውዴ አበባው አገርህን የውሃ አበባ ላየው መጥቻለሁ የውሃ አበባ ካፋፍ ከገደሉ የውሃ አበባ አብሬህ እውላለሁ የውሃ አበባ ካጎረሰኝ እጅ ርቄ ሰንብቻለሁ። ውቡ ያደግንበት ናፍቆኛል መንደሩ እንዴት ከርሞ ይሆን ወገን ገራገር ጸደይ ገባ ብዬ የውሃ አበባ መስከረም ሲጠባ የውሃ አበባ መስኩ ያምራል ብዬ የውሃ አበባ ፈክቶ አደይ አበባ የውሃ አበባ እዮሃ አበባ እያልኩ ከምዬ ቤት ልግባ። የከብቶችሽ ጩኸት የእንጉርጉሮች ዜማ ሐዘን ሳያገኘው ዘላለም ይሰማ። አንድ ጥቁር ሰማይ ይህኔ ወንዜን ልጅ ክፉ አታሳየው ደጉን ህልሙን እንጂ የአባቴን ዜማ የእምዬን ፈገግታ ባካታ ሳጣኝ ለአንድ ቀን ለአንድ አፍታ ተኝቻ ባነነኝ የውሃ አበባ ምነው ፈራ ሆዴ የውሃ አበባ ምን ደርሶብሽ ይሆን የውሃ አበባ እት አበባ ውዴ የውሃ አበባ እያልኩኝ ስጨነቅ አይከርሞ ከርሜ ዛሬ መጣሁልሽ እኔ አንቺ ከተሜ መስኩን ላለመልም ካጠገብሽ ቆሜ። መቼ ጎህ ቀደደ የውሃ አበባ መቼ ነጋሌቱ የውሃ አበባ አንተ ከመስክነ የውሃ አበባ እመይ ከማጀቱ የውሃ አበባ ይበል ከንበል ደፋ የስንዴው ዘለላ ከሺ ዘመን ይላቅ የዕድሜያችሁ ዛላ እንኳን ሰው ቀርቶ ከብቱ ጠግቦ ይብላ። አሃ መች ይረሳል ሆዴ እህም አሃ እንዴት ነህ ዘመዴ አሃ መች ይረሳል ሆዴ እህም አሃ እንዴት ነሽ ዘመዴ።